በንግዱ ህብረተሰብ ውስጥ ሰፊ አገልግሎት የሰጠ፣ ንግድንም እንዴት መነገድ እንደሚቻል፣ ህገወጥ ሳንሆን ህጋዊ ሆነን እንድንራመድ ምክር የሚሰጥ አባት ነው። አንድም ውብሸትን የሚጠላ አለው ቢለን ቅር ይለናል። ለምን? ውብሸት ክፋት አያውቅም። አንዴ አንተ አንዴ አንቱ ምለው ስለምወደው ነው። ከአቅም በላይ ወደዋለሁ። ጋሽ ውብሸት ሰዎች ሙሉ ሰው እንዲሆኑ ይናገራል ብዙ ጊዜ። ማንነታችሁን ወደ ራሳችሁ እዩና ማንነታችሁን ለሌላው ስታስተላልፉ ግራና ቀኝ እንቅፋት የሚፈጥር ከሆነ ተውት፣ ወደ ራሳችሁ ተመልሳችሁ ማንነታችሁን ፈልጉ ይላል። ሁለተኛ፣ አለኝ ብለህ አትኩራ፣ የለኝም ብለህ ደግሞ አትፍራ። ህቡዕ ነውና የፈጣሪ ስራ የአምላክ ስራ ይላል። ይሄ በእውነቱ ታላቅ አባባል ነው። በቢሮው ውስጥ ብትሄዱ ከዛሬ ስንት ዓመት በፊት ጀምሮ በቢሮው ተለጥፎ የሚገኝ ጥቅስ ነው። ይሄ የገባ ሁሉ ይማርበታል። እና ጋሽ ውብሸትን ዛሬ ስንሸኘው አልቅሰን አዝነን ቅስማችን ተሰብሮ ሳይሆን ደስ ብሎን ስራውን የምን
ውብሸት የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ስለሆኑ አይደለም፣ ሰውና ኢትዮጵያዊ ስለሆኑ ነው። ሙስሊምም ቢሆኑ መጣ ነበር፣ ፕሮቴስታንት ቢሆኑ መጣ ነበር፣ ካቶሊክ ቢሆኑ መጣ ነበር። እኔ በትክክል ስራ ከሰሩ እንግዲህ የሆነ እምነት ቢኖራቸው መመጣ ነበረ። ስለዚህ አለባበስህ ምን አይነት ነው ብላችሁ ቅሬታ እንዳይሰማችሁ በጣም ይቅርታ እጠይቃለሁ በእግዚአብሔር ስም። አገር ብዙ ጊዜ ፖለቲከኞች የሕዝባቸውን አንጀት ለመብላት የሚናገሯት አንድ ቃል አለች። ሀገር የሚገነባው በሕዝብ ነው የሚባል እኔ ብዙ ጊዜ የማይጥመኝ ንግግር አለ። እኔ ሀገር በሕዝብ ይፈርሳልም ይገነባልም ብዬ አስቤ አላውቅም። ሀገር ለማፍረስ ቦምብ ሆነው ከእናታቸው ማህፀን የወጡ መጥፎ ሰዎች አሉ። ሀገር ለመገንባት ደግሞ ሰው ሆነው ከእናታቸው ማህፀን የወጡ አሉ። እንደነጋሽ ውብሸት አይነት ለራሳቸውም ለሀገራቸውም ኑረው ብዙ ሰው ለቁም ነገር አብቅተው እንዲህ በመልካም የምንሸኛቸው ሰዎች አሉ። መጽሐፍ ቅዱስ ሰዎች ሁለት ጊዜ ይኖራሉ ይላል። ይሄ ሁለት ጊዜ መኖር ለእንስሳት አልተሰጠም፣ ለአራዊት አልተሰጠም፣ ለእንቁላል አልተሰጠም፣ ለአንበሳ ለነብር አልተሰጠም፣ ለፓፓዬ ለአቮካዶ አልተሰጠም፣ ለሚካኤል ለገብርኤልም አልተሰጠም። ሞት እና ሕይወት፣ መቃብርና ትንሣኤ የሚባሉ ጫፍና ጫፍ ድንበር ያላቸው ሁለት ሕይወቶች አሉ። ሕይወታችን ሞታችን በሞት ይተካል፣ ሞታችን በሕይወት ይተካል፣ መቃብራችን በትንሣኤ ይተካል። ይህ የሚታየው ግዙፍና ጥላቻና ፍቅር፣ ይቅርታና ቂም፣ ማግኘትና ማጣት፣ በሽታና ጤንነት፣ ስልጣን፣ ሹመትና ሽረት የሚፈራረቅበት ለደስታውም ሆነ ለሐዘኑ መነሻና መሰረት የሌለው እንደ ጤዛ የሚተን ዓለም ያልፋል። ክረምትና በጋ፣ ሌሊትና ቀን ያልፋል። በሰማይ የምንጠብቀው መንግስት መብራትና ውሃ የማይፈራረቅበት፣ ሰዎች የማይነግሱበት፣ ሰዎች በፖለቲካዊ አመለካከታቸው፣ በመልካቸው፣ በእውቀታቸው የማይፈረጁበት፣ ቢረዝሙ ቢያጥሩ የማይለኩበት፣ ሁሉ እኩል የሚሆንበት የነጻነት መንግስት በሰማይ ይጠብቀናል። ስለዚህ እዚህ ውስጥ ያላችሁ ወገኖቻችን ጥሩ ሰው የምለው እኔ ነፍስና ስጋውን ያስታረቀ፣ በምድራዊ ሀገሩና በሰማያዊ ሀገሩ መካከል ድልድይ የዘረጋ መሰላል ያቆመ ሰው ነው። እንደ ሰው ተፈጥረን እንደ እንስሳ እንዳንኖር በእግዚአብሔር ስም እንጠይቃለን። በተሰማራችሁበት የስራ መስክ እግዚአብሔር ሰው እኔ ጤነኛ ነው ብዬ የማምነው ሶስት ነገር ሲያደርግ ነው። ከላይ እግዚአብሔርን ሲፈራ፣ ከጎን ሰውን ሲያፍር፣ ከውስጥ ሕሊናውን ሲያዳምጥ ነው። ከላይ እግዚአብሔርን ካልፈራ፣ ከጎን ሰውን ካላፈረ፣ ከውስጥ ሕሊናውን ካላዳመጠ በሰው አምሳል የተፈጠረ አውሬ ይሆናል። ስለዚህ እነጋሽ ውብሸት አይነት ሰዎች ለምድሪቱ እንደ ቅመም በየጊዜው ጣል የሚያደርጋቸው ሰዎች አሉ። መቼም ለአንድ ጎላ ወጥ 10 ኪሎ ጨው አይጨመርም። ትንሽ ወጥ ትንሽ ጨውም ነው የሚጨመረው። ቅመሞቹ ሰዎች ጥቂት ናቸው። ዓለምን ለመለወጥ ዓለምን ለመቀየር እንደ ሻማ ቀልጠው ጨለማውን ለመግፈፍ እንደ ጨው ሟምተው አልጫውን ለማጣፈጥ የተፈጠሩ በፍልስፍናው፣ በስነ ጽሁፉ፣ በኪነ ጥበቡ፣ በፖለቲካው፣ በሁሉም መልስ ዓለምን የለወጡ ጥቂት ሰዎች ናቸው። እነዚህ ኑረው ይሞታሉ፣ ሙተውም ይኖራሉ።
አንዳንድ ሰዎች ደግሞ እድር ያልቀበራቸው ደግሞ ተንቀሳቃሽ ሬሳዎች አሉ። ቤተሰብ ያልቀበራቸው፣ እድር ያልቀበራቸው፣ ለእድሩ ብር ስለከፈሉ አሉ ብሎ የሚቆጥራቸው፣ ውድ መኪና ስለገዙ፣ ቤት ስለገነቡ፣ ሱፍ ስለለበሱ መሞታቸው ሳይታወቅላቸው የሞቱ ሰዎች አሉ። እንደ ሰው ተፈጥረው እንደ እንስሳ የሚኖሩ፣ የተፈጠሩበት አርአያ የጠፋቸው። ስለዚህ ወገኖቻችን እግዚአብሔር የሚፈልገው ሰዎች ስጋቸውን እንዲበድሉ አይደለም፣ ነፍስና ስጋቸውን እንዲያስታርቁ ነው። አነጋሹ ብሸት ቅመም ናቸው ለምድሪቱ። እኔ ሰሞኑን ብዙ አርቲስቶች አስተያየት ሲሰጡ ሰማ ነበረ። ለዚያ ያበቃኝ እሱ ነው፣ ለዚያ ያበቃኝ እሱ ነው። ብዙ ሰዎች ደግሞ እንደው አስተያየት ስለማይሰጥ በየቦታው እኮ እንዲሁ ሌላ ቦታ ደግሞ የተቀበሩ ሰዎች እኮ አሉ። ይሄን ጉድ ያደረሰብኝ እሱ ነው የሚባሉ ሰዎች እኮ አሉ። መቼም አሟሟታችን ስለምናሳምረው እኛ እንጂ እሳቸው ጋሹ መቼም መልካም ሰው ናቸው። እንደ እሳቸው ደግሞ በየቦታው ያሉ ክፉ ሰዎች አሉ፣ አረመኔ ሰዎች አሉ። እነዛ ሰዎች ሲሞቱ ለምድሪቱ የጽዳት ዘመቻ ይመስለኛል። እኔ ምድሪቱ ሲያጸዳት ነው እግዚአብሔር ብዬ አስባለሁ። እንደ ነጋሽ ውብሸት አይነት ደግሞ ሲሞቱ ቅድም እንዳልኳችሁ ይሄ በሞትና በሕይወት መካከል የተወሰነ የእድሜ ክልል ነው። ድርሻቸውን ተወጥተዋል። የሚያስለቅስ ነገር የሚያስከፋ ነገር የለም። እውነቱን ለመናገር እንደ ቦምብ በየውስጣችን የተጠመደ አንድ ቀን የሚፈነዳ አሸባሪዎች ሳይሆኑ ተፈጥሮ የሚያፈነዳ ሞት የሚባል ቦምብ አለ። መቼ ነው የሚፈነዳው? የምናውቀው ነገር የለም። በእርግጠኝነት በእያንዳንዳችሁ ተጠምዷል። ከመፈንዳቱ በፊት ማምከኛው ግን ንስሐ መግባት ነው፣ መታረቅ ነው፣ መዋደድ ነው፣ እግዚአብሔር ጋር መገናኘት ነው። ሞት እንዳምር፣ ሕይወት እንዲጣፍጥ፣ ትንሣኤያችን የሕይወት እንዲሆን፣ መቃብር እንዲቀለን፣ መቃብሩን ገለባ ያድርግልህ የሚባለው ንስሐ ገብቶ ሲሞት ነው። ሰው ንስሐ ሳይገባ ከነቂሙ ከነበቀሉ ከነጥላቸው ከተቀበረ ከተቀበረበት አፈር ከተጫነው ድንጋይ የተሻለ ሕይወት የለውም ማለት ነው። ስለዚህ ባለቤቱ ሲናገር አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ፣ እኔ ትንሣኤና ሕይወት ነኝ። ትንሣኤ የነገስታቱ ንጉሥ የጌቶቹ ጌታ የኢየሱስ ክርስቶስ ሕያው ስም ነው። ሕይወት ስሙ ነው። ስሙ እንዲዋሃደን ሕይወቱ ከኛ ጋር እንዲገናኝ በሰማይ ሌላ ሀገር አለንና ያኛዋን ሀገር ለመውረስ ግን ይችኛዋን ሀገር መንከባከብ ያስፈልጋል። ጋሽ ውብሸት የሀገር ፍቅራቸው እጅግ እጅግ የመጠቀ የረቀቀ ነበረ። ንግግራቸው ሁሉ አለባበሳቸው ሁሉ ለሀገራቸው የኖሩ ሰው ናቸው። እዚህ ውስጥ ያላችሁ በተለያየ ፖለቲካ፣ በተለያየ ኑሮ፣ በተለያየ እውቀት፣ በተለያየ አስተሳሰብ ውስጥ ያላችሁ ይህን ሁሉ ልዩነት አንድ አድርጎ የምናስርበት ኢትዮጵያዊ የሚባል ከአልማዝ የጠነከረ ገመድ ያሰረን ሰዎች ሁሉ ሀገራችንን ተግባብተን ተደማምጠን ተስማምተን ተቻችለን እንድናተርፋትና አሟሟታችን እንድናሳምር በእግዚአብሔር ስም እጠይቃለሁ። ከዚህ በላይ ብናገር በእውነቱ 9 ሰዓት እዚሁ ስለሚደርስብን በቅቶኛል። በግድ ተጠልፌ እጄን ተጠምጥዤ ነው የተናገርኩት። አሁንም በድጋሜ ላለባበሴ እይታ ንፈጉት፣ ለንግግሬ ጆሯችሁን ስጡት።
ውቤ ሰውን ማክበር ለወዳጅነት የሚያስመርጠው ላለው ባይነት ከሁሉም በላይ የሚተጋ ካለው በላይ ለማድረግ የሚጥርና የሚሳካለት ወገን በረሃብ በተጎዳበት ክፉ ወቅት ቃጭል ይዞ በአዲስ አበባ አውራ ጎዳናዎችና በመርካቶ በየአደባባዩ የልመና ሳጥን ተሸክሞ ያሰባሰበና አርአያነቱን ያረጋገጠ ውብዬ ነው ዛሬ የተለየን። ለሀገሩ አስቦ ሀገሩን ወዶ የማይጠግበው ስለ ሀገር የበላይነት ስለ ሀገሩ ቀደምትነት ምስክር ሰጥቶ የማይረካው ውብዬን ዛሬ ልንሰናበተው ነው። ያን ችሮታውን፣ ሀገር ወዳድነቱን፣ ለወገን አሳቢነቱን፣ ፈጥኖ ደራሽነቱን፣ ሰውን አክባሪነቱን ግን አስተምሮን አድሮ አደራ ብሎናልና እስካለን ድረስ ቃሉን አክብረን በመገኘት ልናሳፍረው ሳይሆን ልናስከብረው በምንችለው ሁሉ ለማድረግ እንድንችል የፈጣሪ ፍቃድ ይሆንልን። መልካም ሰው ነበርና፣ ለሀገርና ለወገን ተቆርቋሪ ነበርና፣ የእግዚአብሔርን መንገድ የተከተለ ነበርና ፈጣሪ ነፍሱን በአጸደ ገነት ያኑርልን። ውብዬ ምንጊዜም በመልካምነትህ እናስብሃለን። አንተ ብትለየንም ያበረከትካቸው መልካም ነገሮች፣ በተለያየ የሥራ ዘርፍ ያፈራሃቸው የሙያ ደቀ መዛሙርትህ፣ በችግራቸው የደረስክላቸው፣ በሐዘናቸው ያጽናናሃቸው ሁሉ ሕያው ያንተነትህ ምስክር ናቸውና በመንፈስ በሕይወት እስካለን ድረስ አብረንህ ነን። ለቤተሰቡ፣ ለወላጆቹ፣ ለሁላችንም ጽናቱን ይስጠን።